የሲቪል ማህበረሰብ ድርጅቶች ምክር ቤትና የፖለቲካ ፓርቲዎች የጋራ ምክር ቤት በሀገራዊ የምክክር ሂደቱ ላይ የበኩላቸውን መወጣት በሚችሉበት ሁኔታ ላይ ውይይት አካሂደዋል። የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት ዋና ዳይሬክተር ሄኖክ መለሰም የሀገራዊ ምክክሩ ዋና ዓላማ አገራዊ መግባባትን መፍጠር በመሆኑ ሁለቱም ምክር ቤቶች ለስኬታማነቱ የበኩላቸውንም ይወጣሉ ብለዋል። የምክክር ሂደቱ አሳታፊ፣ ግልጽና ታማኒ ሆኖ እንዲጠናቀቅ የሚጠበቅባቸውን ለመወጣት ዝግጁ መሆናቸውን አረጋግጠዋል። የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ዶክተር ራሄል ባፌም ሁለቱ ምክር ቤቶች ለሀገር ጠቀሜታ ባላቸው ጉዳዮች ላይ ያደረጉት ጥምረት ዘላቂ እንዲሆን ስራዎችን የሚከናወኑ መሆኑንም ገልጿል።
በሀገራዊ ምክክር ሂደቱ ከሚጠበቁ ውጤቶች መሃል ሀገራዊ መግባባትን ለማምጣት የሚደረገው እንቅስቃሴ ከዓላማዎቹ መሃል አንዱ ነው። ለዚህም መሳካት ደግሞ የሂደቱ ግልጽነት፣ አሳታፊነትና ታማኒነት ወሳኝ ነው። የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤትም ይህንኑ ዓላማ ለማሳካት በሚደረገው ጥረት ከሀገራዊ ምክክር ኮሚሽኑ፣ ከፖለቲካ ፓርቲዎች፣ ከመንግስት፣ ከግሉ ዘርፍ፣ ከሚዲያ እንዲሁም ከሌሎች ከሚመለከታቸው አካላት ጋር በመቀናጀት ይህንንም አጠናክሮ በመስራት በቀጣይ የምክክር ሂደቱ የተሳካ እንዲሆን ያለንን ቁርጠኝነት በዚህ አጋጣሚ መግለጽ እወዳለሁ።
ከጋራ ምክር ቤቱና ከሲቪክ ማህበራቱ ደግሞ ወደ ህዝብ ገብተው ከሚሰሩት አኳያ ሁለቱ በጋራ ወደ ህዝብ በሚወርዱበት ያለውን ጥቅም ከግንዛቤ በማስገባት ለሀገራዊ ምክክሩ የራሳችንን ፋይዳ ለማኖር፣ የጋራ መፍትሄ ለመፈለግ፣ ለብሔራዊ ምክክሩ ግብአት የሚሆን ነገር በጋራ የየበኩላችንን ለመወጣት ሆኖ ግን በጋራ በሀገር ጉዳይ ላይ የምንሰራው በየራሳችን ከመሮጥ የበለጠ ነገር እንዳለ ስላመን ነው።
በብልጽግና ፓርቲ ዋና ጽሕፈት ቤት የፖለቲካ ፓርቲዎችና ሲቪክ ማህበራት ዘርፍ ኃላፊ ዶክተር አለሙ ስሜ ሁለቱም ምክር ቤቶች ለሀገራዊ ምክክሩ ትኩረት መስጠታቸው ለሂደቱ ስኬታማነት ወሳኝ መሆኑን ገልጸዋል። አገራዊ ምክክሩ የነገዋን ኢትዮጵያ ዕጣ ፈንታ የሚወስንና ለትውልድ የተሻለች ሀገር ለማሳለፍ ሚናው ከፍተኛ መሆኑን ጠቁመዋል።
ፖለቲካ ፓርቲ የጋራ ምክር ቤትም የሲቪል ማህበረሰቡ ምክር ቤትም ይሄን አስቦ ለዚህ ጉዳይ ትኩረት መስጠቱ ጉዳዩን ስለሚያግዘው እኛ በጣም መበረታታት ያለበት፣ ተጠናክሮ መቀጠል ያለበት ጉዳይ ነው። ምክንያቱም ይሄ የአገራዊ አጀንዳ ነው። የነገን ኢትዮጵያ እጣ ፋንታ የሚወስን ነው። ዛሬ ከያዝነው የፖለቲካ ዓላማ፣ የፖለቲካ ሽኩቻ በላይ ነው። ለትውልድ የተሻለች አገር የማሳለፍ ጉዳይ ነውና በዚህ አንጻር ታይቶ ትኩረት ተሰጥቶት እንደዚህ አይነት መድረክ ማዘጋጀታቸውና በጋራ ለመስራት መወሰናቸው እሰየው የሚያበረታታ ነውና ተጠናክሮ መቀጠል ያለበት።
የአገራዊ ምክክር ኮሚሽኑ ምክትል ኮሚሽነር ዶክተር ዮናስ አዳዬ ሁለቱ ምክር ቤቶች አገራዊ ምክክሩ ስኬታማ እንዲሆን ሕዝቡን በማስተማርና ሀሳቡን ከማስረጽ አንጻር ያላቸው ሚና ከፍተኛ መሆኑን ተናግረዋል።
ለሀገራዊ ምክክር ኮሚሽኑ እንደ አንድ ቁልፍ ባለድርሻዎች ናቸው። በዛ አይነት ነው የሚታዩት። ስለዚህ እነሱ በብዙ መልክ ሊያገለግሉን ይችላሉ። ለምሳሌ በማስተማር፣ concept ኡን ወይም ጽንሰ ሀሳቡን በማስጨበጥ ደረጃ፣ ከዚያም አልፎ ደግሞ በአጀንዳ መረጣ ላይ፣ በተሳታፊ መረጣ ላይ፣ በአወያይ መረጣ ላይ፣ በምክክር መሪዎች መረጣ ላይ ከፍተኛ ሚና መጫወት ይችላሉ።
በመድረኩ የተገኙ የፖለቲካ ፓርቲ አመራሮች ኢትዮጵያን ወደፊት ለማሻገር ሁለቱም ምክር ቤቶች የፈጠሩትን ጥምረትም ይበል የሚያሰኝ መሆኑን ተናግረዋል።
በፖለቲካ ፓርቲዎች ምክር ቤትም የቀረበው ሀሳብ፣ በሲቪክ ማህበራትም የቀረበው ሀሳብ በሁለቱም መልኩ ምንም አይነት ልዩነት የለውም። ኢትዮጵያን ወደፊት ለማሻገርና አሁን ያለውን ችግር ለመፍታት የሚያስችል፣ ወደፊትም ደግሞ ኢትዮጵያ የምትቀጥልበትን መንገድ ለማመቻቸት የሚያደርገውን ሂደት ለመስራት የምንንደረደርበትን ምዕራፍ ነው።
አገራዊ ምክክር መድረኩ ዋና ዋና ጉዳዮች ላይ ውጤታማ በሚሆንበት ሁኔታ ላይ ሁለቱ በጋራ በሚሰሩበት መንገድ ላይ መምከራቸው ምንም ጥርጥር የለውም። በጣም ጠቃሚ ነው የሚሆነው።